ሰላም ሰላም ሰላም፣ ውድ የበሌ ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? በእኔ በኩል በጣም ሰላም ነኝ። ለዛሬም ደግሞ አዝናኝና ደግሞ ግን ደግሞ መታረም አለባቸው ያልኳቸውን ነውር ያለባቸውን ቪዲዮዎች ይዤ ቀርቤያለሁኝ። በጭፈራ ቤቶች የሚደረጉትን ነገሮች እነ ቬሮኒካ እነ መሰሉ የሚያደርጉትን ነገር ይዤ ቀርቤያለሁ። Subscribe አድርጉና ወደ ቪዲዮዎቹ እንገባለን። መሰሉ ፋንታሁን ነች። እንግዲህ መሰሉ ፋንታሁን ነች። አዲስ አበባ Password Lounge የሚባል የተከፈተ night club አለ። እዛ ቤት የሚደረጉትን ነገሮች ጉድ ነው የምናየው። ትከታተላላችሁ። መሰሉ ፋንታሁን ነች። በድጋሚ አለባበሷን ነው እዚህ ላይ የምትወስዱልኝ። ቅድም በአጭር ቀሚስ ለመደነስ ብላ የተፈነገለችበትን አይታችኋል። እዚህ ጋም እንደዚሁ አጭር ቀሚስ ሆኖ ከላይ ዝም ብሎ መረብ መሰል ነገር ነው ጣል ያደረገችበት። እስከ መጨረሻ ድረስ ተከታተሉ። ጉድ ነው የምታዩት። እየጨፈረች ነው። ከፍ ዝቅ ዳሌ ነው እንቅስቃሴው። ተከታተሉትና ወደ ወሬው እንመጣለን። ይህ Password Lounge የተባለ night club ጠቅላላ በዳሌ ብቻ የሚጨፍሩ ዘፋኞችን ነው የሚቀጥረው የሚያስገባው። በጣም እርቃን በመሰል ደረጃ ነው። ቪዲዮዎችን እያየን እናወራለን። መሰሉ ነች በድጋሚ። በሩን ነው መሬት ላይ የምናየው። ይህ Password Lounge ጠቅላላ በዳሌ የሚጨፍሩ በጣም mini የሰውነት ገላን ሙሉ ለሙሉ ሊያሳይ በሚችል ደረጃ የደረሱ ድምፃውያንን ብቻ ነው የሚቀጥረው። ገና ጉርታ ያላችሁ። ቬሮኒካ አዳነ ነች። ቬሮኒካ አዳነ ነች። እንደተመለከታችሁት ሙዚቃው ላይ በጣም አጭር ልብስ ነው። በጣም ወደ ላይ ሊወጣ ምንም አልቀረውም። እንግዲህ Password Lounge ላይ ነው አተኩሮት እንድታደርጉልኝ የፈለግኩት። በዚህ መልኩ ከሀገራችን ባህል ጋር የማይሄድ አጨፋፈር የሚከተሉ ድምፃውያንን ብቻ ነው የሚቀጥረው። ሲቀጥርም ደግሞ እንደዚህ እንዲያደርጉ ያስገድዳል ማለት ነው። እንግዲህ ይሄ ቪዲዮ የደረሰኝ እዛው ቤት ውስጥ ሆኖ እንደዚሁ ሌላ ክፍል ውስጥ እንደዚሁ ካሉ ድምፃውያንና ጨፋሪዎች መካከል ሲያደርጉ እንደዚህ ሲያደርጉ እንደተቀረጹ ተብሎ ነው የደረሰኝ። እዛው ነው። እዚህ ቤት ጠቅላላ ጨዋታው በዳሌ ነው። ይህ የተለያየ ዝሙት የሚፈጸምበት night club Password Lounge እንግዲህ የተለያየ አስነዋሪ ዝሙት እንደሚፈጸምበት ነው መረጃዎች የደረሱን እና ያለን ተጨማሪ ድምፃውያኖችን ተመልከቱ። ብር ነው 200 ብር እና በአጭር ልብስ ነች ድምፃዊዋ። Password Lounge።
ይህ ፓስወርድ ላውንጅ ቀደም ሲል እንደገለጽኩላችሁ የተለያየ አይነት ዝሙት የሚፈጸምበትና ሴት እህቶቻችን ወደ ተለያየ መበላሸት እየወሰደ ያለ night club ነው። እንግዲህ በዚህ night club ውስጥ የተለያዩ ታዋቂ ድምፃውያኖች ሁሉ፣ ክብራቸውን ያስጠብቃሉ የሚባሉ ድምፃውያኖች ሁሉ ከፍተኛ ገንዘብ ይከፈላቸዋል እየተባሉ በዚህ መልኩ እንዲጨፍሩ ይደረጋሉ ማለት ነው። በአጭር ልብስ ሆነው በዳሌ ማለት ነው። በዚህ ቤት ውስጥ በዚህ መልኩ ጭፈራን አለማድረግ እንደ ነውረኝነትና እንደ ኋላ ቀርነት የሚወሰድ ነው። እንደ ፋራነትም የሚወሰድ ነው። ግን ደግሞ እንደዚህ ለሚያደርጉ ሰዎች ከፍተኛ ገንዘብ፣ ከፍተኛ ሽልማት ያገኛሉ።
うん。
እንግዲህ ሙዚቃ፣ የሙዚቃ ጥበብ ራሱን የቻለ ጥበብ ነው። የግዴታ ሰዎችን ለዝሙት በማነሳሳትና ራቁት ገላን በሚመስል መልኩ መቅረብ ከሙዚቀኝነት ጋር ግዴታ የሚተሳሰር ነገር አይደለም። ሙዚቃ ራሱን ችሎ ጥበብ ነው። ገላን መገለጥ ግዴታ አይጠይቅም። ድምፃዊት ሜላት ነች። ሜላት እንግዲህ ድምፃዊት፣ ታዋቂዋ ድምፃዊት ሜላት ነች። ቅርብ ጊዜ የራሷን የቻለ አልበም እንደለቀቀች ይታወቃል። እንግዲህ እንደዚህ ታዋቂ የሆኑ ድምፃውያኖችን ሁሉ ነው በዚህ መልኩ የሚያሰሯቸው። ብር ይሰጣችኋል ነው መልሳቸው ደግሞ። ሁለቱንም ተመልከቷቸው አለባበስ። እንግዲህ ሁለቱንም እንዳያችኋቸው እነዚህም ከጉልበት በላይ፣ በጣም ከጉልበት በጣም በጣም ወደ ላይ የሆነ ነው። ይሄ እንግዲህ የዝሙት መንፈስ ነው። ዝሙት ቀስቃሽ ነው። የዝሙት ቤት ነው። እንዳልኩት ወንዶችንም ሴቶችንም ለብዙ ችግር የዳረገ ቤት ነው። ፓስወርድ ላውንጅ። ሃይማኖት ግርማ። እንዳያችሁት ነው እንግዲህ ታዋቂዋ ድምፃዊት ሃይማኖት ግርማ እሷም ጭምር ሁሉ በዚሁ ነገር ውስጥ የተሳተፈችበት ነው ማለት ነው። እንግዲህ ይህ ቤት ቀደም ሲል ገልጬዋለሁኝ፣ ብዙ ብዙ አስነዋሪ ተግባራት የሚፈጸሙበት night club ነው። ፓስወርድ ላውንጅ ማለት ነው። ጠቅሼዋለሁኝ። ብዙ ባለ ሀብቶች፣ የተለያዩ አካላት እስከ ባለስልጣን እስከ ታዋቂ ሰዎች እየቀረቡ በከፍተኛ ገንዘብ መጠጥም ምንም እየተስተናገዱ መጨረሻ ላይ እዛው ደግሞ እንደገና የዝሙት ስራ የሚፈጸምበት ቤት ነው ማለት ነው። አዲስ አበባ ላይ ፓስወርድ ላውንጅ ማለት ነው። ይህ የዝሙት መንፈስ፣ ይህ የስካር መንፈስ እንግዲህ በዚህኛው night club ብቻ የሚወሰን አይደለም። ከዚህ በባሰም ደረጃ ሁሉ በጣም እስከ መገላለጥና ሙሉ በሙሉ ወደ ራቁትነት ደረጃ እስካለ ድረስም የሚሰሩ night club ኦች እንዳሉ ሰምተናል። በቀጣይ እንደነዚህ አይነት night club ኦችን ደግሞ የምናቀርብላችሁ ይሆናል ማለት ነው። መንግስትም እንደዚህ ያሉትን ነገሮች እየተከታተለ እርማት ሊሰጥ ይገባል እላለሁኝ። በእኔ በኩል ይህ መታረም አለበት ብዬ ነው የማስበው። ኢትዮጵያ፣ እግዚአብሔር ኢትዮጵያንና ሕዝቧን ይባርክ። በሌ ሚዲያን subscribe አድርጉ። ለዛሬ እዚህ ላይ እሰናበታችኋለሁኝ። Bye bye፣ ቻው።